ሰላም ሰላም፣ ውድ የብስራት ዩቲዩብ ተከታታዮች፣ ዛሬ በአዲስ ለየት ባለ ፕሮግራም መጥቼላችኋለሁ። አዲስ አይነት format ያው ፖድካስት ጀምረናል። እንግዲህ ከብስራት ቲዩብ እኔ ብስራት አለው፣ ከቤንጃ ቲዩብ ደግሞ ቢኒያም አለ። ሰላም በልና ገባ እንደ መጀመሪያ።
ሰላም ሰላም፣ ጤና ይስጥልን የብስራት ቲዩብ ቤተሰቦች፣ እንደምን አላችሁ? እንግዲህ አንዳንድ ጊዜ ፖድካስቶችን የተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊም ቢሆኑ ብዙም ባንገባበት የሚመለከቱን ጉዳዮች የምናወራበት ነው። Free የሆነ ውይይት ነው። ከምንም ጋር የተገናኘ ሳይሆን ከሀሳብ ጋር ብቻ።
ከሀሳብ ጋር ነው። ማንነካው ሀሳብ አይኖርም። ሁሉም እንግዲህ ከዚህ በኋላ የተለያዩ ጉዳዮች ሲነሱ በተለያዩ ጉዳዮች ላይ የተለያዩ እንግዳዎችን ይዘን እንመጣለን እና
የምናወራበት ነው። Simple ነው። አሁን ለዛሬ እንግዲህ ሰሞኑን
ዛሬ ሰሞኑን ይኸውልህ ባለፈው ቪዲዮ ላይ የሰራሁት አንድ ጉዳይ ነበረ። በቲክቶክ ላይ አንድ issue የሆነ ጉዳይ ነበረ። ላይ የባለፈው ቪዲዮ ላይ እንግዲህ አይተው ይሆናል። በእርግጠኝነት አይተዋል።
በሚገባ በሚገባ።
አይተኸዋል እና
ግልጽ።
አንድ የተሰራ ቪዲዮ ነበረ፣ ተሜ የሚባል ልጅ የሰራው ነበረና
ሰላም ቤተሰብ፣ እንዴት ናችሁ? ይህ መልእክት በነገራችን ላይ በደንብ ቅን የሆነ ሰው፣ በደንብ የተረዳው ሰው ሊገባው ይችላል ብዬ ነው የማስበው። እና በአውሮፓ ሀገር፣ በጀርመን፣ በጣሊያን፣ በዩኬ፣ በፈረንሳይ፣ በሌሎችም ሀገሮች የምትኖሩ፣ እኛ ከስደት ስንወጣ የመጀመሪያው ዓላማችን ለውጥ ለማምጣት ነው። እኛ ድሃ ነን፣ ከድሃ ሀገር ነው የመጣነው። ይህን መቀበል ያስፈልጋል። ነገር ግን ለምሳሌ ወደዚህ ወደ ጀርመን ምናምን አካባቢ ያሉ አካባቢዎች ላይ ብዙ ጊዜ ብዙ ሰዎች የራሳችሁ እዛው አካባቢ የሚኖሩ ሰዎች ነው። እዛ አካባቢ ላይ መለወጥ በጣም ከባድ ነው። ብዙ ሰው በተረጂ ነው የሚኖረው። Young ሆኖ በጣም በመንግስት ድጋፍ በእርዳታ ነው የሚኖረው የሚባል ነገር አለ። እንደዚህ አይነት ለውጥ ነው ወይ የኛ ለውጥ ማለት? አጋጣሚውን ካገኛችሁ መውጣት ከቻላችሁ ከዛ አካባቢ፣ ሁሉንም እያልኩ አይደለም፣ ምናልባት የተሻለም ኑሮ ሊኖር የሚችል ሰው አለ። ግን majority ውን ብትወስድ እዛ አካባቢ ላይ ሲጀመር የምትሰራውና መንግስት አንተ ሰርተህ ከምታገኘው ገንዘብ ይልቅ መንግስት ሰጥቶ የምታገኘው ገንዘብ ወይም ኑሮ ስለሚሻል ብዙ ሰው አይሰራም። አብዛኛው ሰው ጡረተኛ ነው አይደለም? ተሳሳትኩኝ? እውነት ስል እንደዚህ ማውራት ስላለብን ማለት፣ ምክንያቱም ከኢትዮጵያ የሚመጣው ሰው የሆነ ነገር aware መደረግ አለበት። ስለዚህ እዛ አካባቢ ላይ ለውጥ ከእኔ ለውጥ ማለት ልብስ አይደለም አባቴ። ለውጥ ማለት ለልጆቼ ምግብ ምናምን ስላበሉልኝ ብቻ አይደለም። ለውጥ ማለት የሆነ ኢንሹራንስ እንደዛ በቃ ይሄን አለ አንደኛ አይደለም። ለውጥ ማለት አንድ ለሀገር ለውጥ ትለውጣለች ማለት ካለህበት ነገር የምትቀይር ነገር። ሰው እንዴት ገንዘብ እንትን እየተሰጠው ኑር፣ ይሄ ለውጥ አይደለም። መንቃት መቻል አለብን። የተሻለ ሀገር እድሉን ካገኘ በትምህርት ሊሆን አይንን እንዳታሽ፣ ግን ሁልጊዜ በእርዳታ የምትኖርበት ሀገር ከሆነ አትለወጥም። ይሄ ሀቅ ነው። ሌሎችም ሲመጡ እንደዛ አታርጓቸው። የተለወጣችሁ እሰየው፣ ግን ያልተለወጣችሁ እንደ young ሆኖ ገና ወጣት ሆኖ መንግስት ኢንሹራንስ ከፍሎለት የቤት ኪራይ ከፍሎ ምናምን ኖሮ እንደ ትልቅ ነገር አይ አይወራም፣ shame ነው። አንደኛ የስራ limit አለ እዛ ሀገር። ያ ደግሞ ካልሆነ አይ ስራ ውስን ነው፣ mini job ምናምን የምትሉት አለ፣ 2 hour ምናምን extra የምትሰሩት። በዚህም አልክ በዛም ግን ለውጥ ማታመጣ ከሆነ መማር ለውጥ ያመጣል። ተማር። ለምን ትፈራዋለህ? Reality ነው። አሜሪካን እድል አግኝታል። አዎና ምርጥ ሀገር ናት። ምንም ምንም የሚካድ ነገር 24 ሰዓት እንደፈለግ ብትሰራ የምትለወጥባት ሀገር ናት። እድሉን ካገኘ ሌላ ሀገር አትለወጥም አይደለም። ወይም ጀርመን መጥፎ ናቸው እያልኩ አሉ ሁሉም አውሮ። ነገር ግን የተሻለ ሀገር እድሉን አግኝተህ ያው ውጭ ውጭ ነው ምናምን ብለህ ራስህ ላይ ቁማር አትጫወት። ይሄ ሀቅ ነው። ስለዚህ 10 20 ዓመት ኖረ ምንድን ነው ስራ? መንግስት የቤት ኪራይ እየከፈለኝ ኢንሹራንስ እየከፈለኝ ነው ዘና ብዬ ነው። የአንተ ለውጥ ስልክ ነው። የአንተ ለውጥ ልብስ ነው። የአንተ ለውጥ እነዚህ ቁሳቁስ ናቸው። ምንድን ነው የተቀየርከው? ንገረኝ እስኪ በህይወት። ይሄን ስለ አልቅስ፣ ሀቅ ነገር ነው ማወራው እኔ። ስለዚህ እዛ አካባቢ ያላችሁ መማር ይለውጣል። መማር ነው። መውጣት እድል ካገኘ ውጣ። እንኳን አንተ አይደለም ከቻይና፣ ኮሪያ፣ ቻይና፣ ሌሎች ሀገር ከዛ እንኳን መጥተው እዚህ ሀገር ለመለወጥ ይመጣሉ። እነሱ ግን የተሻለ ህይወት አላቸው። ስለዚህ እንዲህ የምትታሽ ከሆነ ለውጥ ከሌለው ለምን ትኖራለህ? አማራጭ ካገኘ ውጣ ነው የኔ አማርኛ። አማራጭ የምታገኝ ከሆነ ውጣ፣ አለቀ። ይቀልዳል እንዴ? ለውጥ ምናምን ልብስ ነው፣ ቁሳቁስ ነው፣ እንጀራ ነው፣ ኢንሹራንስ ነው ይለኛል እንዴ? እሱማ ለውጥ አይደለም። እሱን የትም ትበለዋለህ። ለውጥ ግን በቤት የሆነ ነገር የሚታይ ነገር ያስፈልጋል። ካጠፋው ናና በሐሳብ ሞግተኝ፣ በስድብ ምናምን እንዳሞግተኝ እነቅልሃለሁ። በሐሳብ ናና ሞግተኝ። ከዛ ውጪ ግን ምንም አስረዳኝ።
ይሄ በአውሮፓ ላይ የተነሳ ይሄ በስደተኝነት ላይ እዚህ አውሮፓ ላይ ባለው ህይወት ላይ የሰራው ነገር አለ። እኛን የነካንን ማለት እዚህም እንደ መኖራችን የተነካንበት ጉዳይ ነበር እና ከዛ በኋላ ሰርቼበት ነበር ቪዲዮ በሰፊው እሰራበታለሁ ብዬ ነበር ያልኩትና የሚገርም ነገር ስደት እንግዲህ ለእኔ ብዙ ትርጉም አለው። ያው ሁላችንም ተሰደን የመጣ ነው። በአውሮፕላንም በለው ከኢትዮጵያ እኮ እስከ ወጣን ጊዜ ድረስ ሁላችንም ተሰደን ነው። እንግዲህ የሆነ በአውሮፕላንምና በባህር ስደተኛ ስደተኛ ነው እና የሚከፈል ደግሞ የህይወት ዋጋ ለታውቀዋለህ።
ስደተኛ ስደተኛ በሚገባ አዎ፣ አይቼዋለሁ። ያንተንም ቪዲዮ ቲክቶክ ላይም ያው አይቼዋለሁ ሀሳቡን። አሁን በእርግጥ ያው ታርቀናል፣ ተስማምተናል ምናምን አሉ። የተከራከሩትም ሰዎች አራት አምስት የሚሆኑ 10 የሚሆኑ ከዚህም የተናገሩት ሰዎች ሁሉንም ጀርመን ውስጥ የሚኖረውን ስደተኛ ይወክላሉ ማለት አይደለም። እዛም አሜሪካ ሆኖ የተናገረው መጀመሪያ ሀሳቡን የሚያነሳው ሰውዬ ሁሉንም የአሜሪካ ውስጥ ያሉ ኢትዮጵያውያን ስደተኞችን ይወክላል ማለት አይደለም።
አይደለም።
እንደ ሀሳብ ግን ስላነሳው በተነሱት ሀሳቦችና ውይይቶች መሀል ደግሞ ብዙ ያልተነሱ ነገሮች ስላየንም ነው አሁን እንድንወያይበት እዚህ ሀገር እንደመኖራችንም መጠን እንዲታወቅና አጠቃላይ ያንን እሱን ብቻ ግላዊ አድርጎ ብቻ ሳይሆን እንደ ሀሳብ ስደተኝነት ምን ይመስላል ጀርመን ውስጥ የሚለውንም
አዎ እናየዋለን። ግን አንድ ነገር አሁን ወደ ቪዲዮ ቅዳ አሁን ወደ አልከው ሀሳብ ልመለስና ማለት ነው ይሄ አይወክልም የምትለው ነገር ላይወክል ይችላል፣ ግን ብዙሃኑ ላይ የሚፈጥረው ተጽዕኖ አለ።
እንዴ ይነካል ስሜት።
ምክንያቱም ይህንም እንደነዚህ አይነት ሰዎች ሲናገሩ አሁን ቲክቶክ ላይ ካየኸው
ሲጀመር ማን ነው እሱ እዚህ ያለውን ሰው ለመፈረጅ ራሱም ትላለህ እኮ እንዴ።
ትላለህ። Plus እንደነዚህ አይነት ሰዎች ይሄ 100 ወይ 200 ያህል follower ያላቸው ሰዎች አይደሉም ይህን ነገር ያለው። ብዙ follower ተከታይ ያለው ልጅ ነው። ምን ያህሉን ሊያሳስት ምን ያህሉን ደግሞ ያልሆነ ግንዛቤ ውስጥ እንደሚከት እየታወቀ ነው። እስቲ ስደት አስበው ከመነሻው ማለት ከመነሻው ስልህ ያው የምንሰደድበት ምክንያት እንዳለ ሆኖ የሚታለፈው መንገድ አለ። እዚህ አውሮፓ ሲገባ
አሁን ስደት ስትል ምን አስታወስክ መሰለህ? ትክክል ነው መነሻው እና በቀደም ሰልፍ ነበረ አይደለ? No more አይነት ሰልፍ ነበረ በዚህ በአሜሪካ ጉዳይ ሰሞኑን ነበረ እኮ ሰልፍ።
አዎ ሰሞኑን ነበረ ያ
ልክ እሱ ሰልፍ ደግሞ የተደረገ ሰሞን DV የመጣበት ሰሞን አሁን ሰሞኑን ሩጫ ነበረና እንደሱ አይነት ቀልድ ማለት DV ሞልተህ ነው እንደገና ደግሞ እንትን የምትለው ማለት ትክክል አይደለም ሰልፉ ነው ለማለት ሳይሆን በአሁኑ ሰዓት በተለይ ከኑሮ መክበድ አኳያ ከምንም አኳያ ሰው የሚሰደድበት የተለያየ ምክንያት አለ።
ነበረ። እውነት ነው።
የምናወራውም እውነት ስለሆነ አብዛኛው ደግሞ የኢኮኖሚ ስደተኛ ነው እንጂ ወይንም የተሻለ ህይወት ፍለጋ የሚመጣ ነው እንጂ የእውነት አብዛኛው ነው የምለው የለም ማለት አይደለም። አብዛኛው በፖለቲካ ችግር ኖሮበት የመጣ አይደለም። እዚህ ሲመጣ ግን የፖለቲካ case ይሰጣል።
አምስት በጣም እሱ ግዴታ ነው። ለዚህ ጋር document ለማግኘት ስትል የምታደርገው የሚገርም ነገር እንደውም አሁን አሪፍ ነገር ያነሳው ነገር አለ። ለምሳሌ ሀገር ስንሰደድ የኑሮ ጥያቄ ነው አይደለ? ጥሩ የተሻለ ህይወት ለማግኘት ነው። ያ ማለት እንደ ሀገር ጥሩ ላይ አይደለንም ማለት ነው። የተሻለ ነገር ካለ አትሰደድም።
በፍጹም
ድንገት ልትሰደድ የምትችለው ወይ ለትምህርት scholar አግኝተህ ወይ እንግዲህ በፖለቲካ አለመመቸት ያለው ነገር አልመች ብሎ ከሆነ ሊሆን ይችላል። ግን አብዛኛው 99% የሚሆነው የሚወጣው የተሻለ ህይወት ፍለጋ እንግዲህ ቤተሰብ ለመርዳት አለፍ ሲልም ደግሞ ሀገርን ለመለወጥ ነው። ገብቷል። የመጀመሪያው ግን ዓላማው ራስን ለመርዳት ነው።
ቤተሰብ ሲለወጥ ሀገር ይለወጣል። ምንም ግልጽ ነው።
አዎ ከዛ ግን የምታየው ስደት ብለህ ስትወጣ አማራጮችን ነው የምታየው። የመጀመሪያው አማራጭ ምንድን ነው ላደርግ የምችለው? Okay እንደና አሜሪካ ያሉ ሀገር ላይ መሄድ አትችልም። ምክንያቱም እዛ ለመሄድ ግዴታ ወይ DV ወይ ቤተሰብ፣ ያው የተሻለ ህይወት ያላቸው ሰዎች ናቸው ወደዛ አይነት ነገር በቀላሉ የሚካሄድበት ሀገር አይደለም። ከዛ እዚህኛው just
በ process መልኩ ነው እንጂ በነገራችን ላይ የአሜሪካ በባህር በዚህ በጓቲማላ በምናምን ምናምን አድርጎ ሰው በእግሩም ይገባል እኮ።
ይገባል። ግን ምን ያህል percent ነው?
ትንሽ ነው ትንሽ ነው።
በጣም ዜሮ ምናምን percent ነው።
አንድ ሰሞን አለው ወቅት ወቅት ደግሞ የሚኬድበት ወቅት አለው።
ወቅት ወቅት አለው። ያ
የሚተከፈተ መንገድ ይባላል በሜክሲኮ ምናምን ብቻ እሱ ብዙ ነው።
እሱ ሌላ ታሪክ ነው። ግን አሁን ግን ልክ ወደ አውሮፓ ውስጥ መጣ ማለት ነው። ከዛ በኋላ ምንድን ነው የምታስበው? በቤተሰብ ከሌለ አውሮፓ ላይ ቤተሰብ ከሌለ ወይ ገንዘብ ከሌለ በቢዝነስ መምጣት ስለምችል ማለት ነው። ገንዘብ ስለሌለ ምንድን ነው የምታደርገው? በሱዳን፣ በሊቢያ፣ ሜዲትራኒያንን አቋርጠህ በእግር በባህር የሚመጣውን አደገኛውን የሆነ ህይወት ነው መንገድ ነው የምትመርጠው።
በሚገባ።
ግን እዚህ ጋር ይህን ነገር ስትነሳ፣ ማንም ሰው ስትነሳ እኮ ታውቀዋለህ ይህን መንገድ እንደምታልፈው ማለት ነው። ይሄ ማለት የህይወት መስዋዕትነት ልትከፍል ነው ማለት ነው። የሚደርሱብህን እያንዳንዷን ፈታኝ ሰዓታት፣ ቀናት ማለፍ እንዳለብህ ግድ ሊልህ ማለት ነው።
እንደገና ደግሞ ሴትን አስበው እዚህ መሀል ላይ በዚህ ስንት ሴት እንደሚመጣ።
አዎ፣ ኧረ ብዙ refer የምታደርገው ነገር አለ በራስህ እንደነዚህ አይነት ሀሳቦችን ስታንሸራሽር ማለት ነው። እና የሚካሄድበት እንግዲህ እንደ ሀገር ቅድም ያልኩት ነገር ነው። ድሃ ስለሆነ ነው። ገብቶሃል አይደለ? ሀገር የምትባለው ነገር የተሻለ ህይወትን ፍለጋ ነው ማናችንም የምንወጣው። ስለዚህ በሚወጣበት ሰዓት የምታልፈው መንገድ አለ። አሁን ቅድም ያልኩት አለጋግቦ ማለት ነው። እና ያን እያወቅ፣ እነዚህ ፈታኝ ነገሮችን እያወቅ ነው እንግዲህ ወደ ተሻለ ህይወት ለውጥ ለማምጣት የምትጓዘው። ይሄ በራሱ ትልቅ credit ያሰጣል ለነዛ ሰዎች፣ ምን ያህል ህይወትን የተሻለ ኑሮ ለመኖር ያላቸው ቁርጠኝነት የሚያሳይ ነው። ለእኔ ገብቶሃል አይደለ?
አዎ።
ከባድ ፈተና ነው የሚያጋጥም እንግዲህ የደረሱ
እንዴ በጉልበት ብቻ እኮ አይደለም እንዴ፣ ከዛ ከደረስክ በኋላ እንደገና ደግሞ እኮ የገንዘብም ጥያቄ አለብህ እኮ።
ብዙ ጥያቄ አለው።
በጣም አለ።
በጣም ብዙ ጥያቄ አለው። ከዛ ውጪ እንግዲህ ከዚህ በፊት የደረሱ በአይሲስ በሽብርተኛው ቡድን የደረሰው ከፍተኛ የሆነ የህይወት መስዋዕትነት የተከፈለ ጉዳይ አለ። ከዛ ውጭ እንግዲህ ደግሞ በተለያዩ ጊዜያት ደግሞ ባህር ውስጥ የመስመጥ አለ፣ ሜዲትራኒያን ባህር ውስጥ።
እንደ ጉድ ታዲያስ በየበረሃው በየውሃው ውስጥ
አሁን ላይ ደግሞ ይሄ የሊቢያው ጉዳይ ቦታ የተረጋጋ አይደለም። ይህ ዞን ማለት ነው በጦርነት ውስጥ እስካሁን ድረስ ያለ ነው እና አብዛኛው ይሄ አንጃ ወይም ደግሞ በተወሰነ ቡድን ተደራጅቶ እነዚህ ስደተኞችን ወስዶ ሰውነት አካላቸውን እስከ መሸጥ የሚደረስበት ቦታ ነው ያለው።
ከእንትኑ በኋላ
እና እነዚህ ነገሮች ሁላ ታሳቢ ተደርገው ነው የሚመጣው። ለእነዚህ ልጆች በጣም credit ልንሰጣቸው ይገባል። ገብቶሃል አይደለ? ይህን አደገኛ መንገድ እያለፉ ስለሆነ ማለት ነው።
በሚገባ።
ከዛ በኋላ ደግሞ በዚህ በአውሮፓ ላይ ሲገባ ደግሞ የራሱ የሆነ መልክ አለው፣ ታውቀዋለህ እንግዲህ። ከዛ በኋላ የሚገጥም አሁን እነዚህ ይህን ነገር ሁላ ነው credit ያሳጣው ልጁ ቪዲዮ ላይ እንደኔ ማለት ነው።
አዎ አሁን ምንድን ነው ይሄ ዋጋ ተከፈለ፣ እግዚአብሔር ብሎ የሞተው ሞቶ የተረፈው ይረግጣል። በነገራችን ላይ አሁን እዚህ ጋር ነው የሚጀምረው ታሪኩ። ለእኔ እንደኔ አስተሳሰብ ውሃው ላይ ስትወጣ በእርግጥ አላየሁትም መንገዱን፣ ግን በጣም ማአት ጓደኞች አሉኝ፣ ታሪካቸውን አጫውተውኛል፣ በደንብ እንሰማዋለን።
እሺ
አንዳንድም ዶክመንተሪዎች ደግሞ ያየነው ነገር አለ። እንደው መካከላችን ኖረው ቢሆን ኖሮ ደግሞ በትክክል ያን ነገር ያሳለፈው ሰው ቢኖር ኖሮ ደግሞ ጥሩ ነበር። እና ውሃው ላይ ስትሆን መጀመሪያ አስበህ የተነሳው ነገር አለ አይደል? ህይወት መለወጥ ምናምን፣ ገንዘብ ማግኘት ምናምን ምናምን አይደለ?
Yeah
ልክ እዛ ያን ሁሉ ስቃይ ሲደርስብህ እና ውሃው ላይ ደግሞ አልፈህ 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 ደግሞ ውሃው ላይ ስትደርስ በቃ መሬት መርገጥ ያንተ ተወውና ሰው እንደሚሞት እንደሚያልፍ ስለምታይ ብቻ ተሻግሬ መሬትን መርገጥህ ብቻ በራሱ እንደ አንድ success ፈጣሪን ጸልየህ ተስለህ የምትቆጥርበት ነገር ይመጣል አይደል?
እውነት ነው። እሺ yeah
አሁን ያን አልፈህ መሬት ረግጠህ ስትመጣ ደግሞ ከተሻገርኩ አይቀር ብለህ መቼስ እንደ ምጥ ይረሳል። እውነት ለመናገር ማለት ህመሙ ይኖራል፣ ግን fade ያደርጋል ነገሮች። እና ህይወትን ለመቀየር ወደሚለው ነገር ውስጥ ስትመጣ የምትመጣበት አገር ለምሳሌ ጣሊያን ስለነበርኩበትም ጣሊያን ስትመጣ ጣሊያን በጣም ደጎች ናቸው።
okay
ከውሃ ላይ የትና የት ድረስ መጥተው በባህር ምናምን ያነሳሉ ሰው። እውነት ለመናገር ማለት የሚሰሩትንም ጥሩ ነገር credit መስጠት ስላለብን
of course ግዴታችን ነው።
አዎ፣ ከውሃ ላይ ማዳን የሚችሉትን ያድናሉ፣ ያነሳሉ፣ የሚበላ ይሰጡሃል፣ የሚጠጣ ይሰጡሃል፣ የሆነ ካምፕ ያስገቡሃል ምናምን። አንዳንዴም ላትገባ ትችላለህ። እና ጣሊያን ሀገር system ኡ በጣም ቀሽም ነው system ኡ። አንተ የምታስበው አስበህ የተነሳኸውን ዓላማ ለማስፈጸም የሚመች አገር አይደለም።
ምንድነው ቀሽ የሚያስብለው? ቀሽ የሚያስብለው እንደው ከርዕሳችን እንዳንወጣ እንጂ ምንድነው ቀሽ የሚያስብለው?
አዎ ቀሽም የሚያስብለው system ኡ ነው የምልህ። አንተ የመጣህበት ዓላማ ጋር አንተ ቀሽም ነው የሚሆነው ሀገሩ።
አዎ ለምሳሌ
ራስን ለመለወጥ ራስን ለመቻል አለ አይደለ? እነዚህ አስበው የምትመጣው ነገር ላይ ልክ ጣሊያን ስትገባ ያ የለም። ራስህን ወረቀት ምናምን ቀላል ነው ጣሊያን ሀገር ለማግኘት፣ ግን ስራ እድል የለም።
okay Okay።
የለም ማለት ትችላለህ። በጣም rare ነው። ሴቶች ላይ ይሻላል። ካልሰራህ ደግሞ መንገድ ነው የምትወድቀው። ማንም የሚያነሳ የለም ጣሊያን ሀገር ውስጥ።
Okay።
አሁን እንደውም እየተሻሻለ ነው እየተባለ ነው እንጂ በዛን ጊዜ በተለይ በሊቢያ በጣም ፍሰት ለዛ እኮ ነው ጣሊያንን እንደ መሻገሪያ የሚቆጠረው። ጣሊያንን እንደ deport ማድረጊያ የምትፈራው ለዛ ነው። ከዛ እዛ ከደረስክ በኋላ አላማህን ማሳካት አትችልም።
አዎ፣ እውነት ነው።
ስለዚህ ምንድነው የምታደርገው? እንደ አዲስ ወደ ሌላ ስደት ትዘጋጃለህ።
ወደ ሌላ ሀገር፣ okay።
ወደ ሌላ ሀገር ጣሊያን እንደ ማሻገሪያ ይሆናል። መጀመሪያ ነገር ያለው የተነሳበት አላማ አለ። ነጥባችን እንድንይዘው ብዬ ነው።
ያ።
ስትደርስ ውሃ መርገጥ በራሱ እንደ መትረፍ ተርፈህ መሬት ላይ መውረድ ከጀልባው ላይ ራሱ እንደ አንድ success የምትቆጥርበት ነጥብ አለ። ከዛ እንዳልኩ ደግሞ ትንሽ ተረሳውና ደግሞ የመጀመሪያው ዓላማ ይመጣል። ለመስራት ደግሞ ስትፈልግ ምናምን ስራ እድል የለም ምናምን ምናምን፣ ያን ሁሉ ዋጋ የከፈልኩት ለዚህ ነው ትላለህ። አይምሮ የተነካ ማዕት አለ።
ብዙ በጣም አለ።
ከቤተሰቡ ኤርትራያኖችም አሉ፣ ኢትዮጵያኖችም አሉ። ቤተሰቦቻቸው ንብረት ሸጠውም ብለው ከሊቢያ እስር ቤት ለማስወጣት ስንት ብር ተከፍሎላቸው ጣሊያን ሲወርዱ ግን አንድ ብር መስራት ሳይችሉ ሲቀሩ ያንን ዕዳ ቤተሰባቸውን ከተው ያለባቸውን ጫና አስበው።
እስካሁንም ድረስ ይሄ ነገር አለ። የሚገርም ነገር። እሺ።
ስለዚህ አሁን ምንድን ነው የሚያደርጉት? ስለዚህ እንደገና ለሁለተኛ ስደት የተሻለ ሀገር ለመሄድ እንዳልከው ከጣሊያን ተነስቶ አሜሪካ ለመሄድ በጣም rare ነው፣ በጣም ከባድ ነው።
አታስበው፣ እሱን አታስበው።
ስለዚህ ማን ናቸው በዙሪያችን የተሻሉ ሀገሮች ኢኮኖሚያቸው የሚለው ይታያል። አሁን ከጣሊያን ብዙ ሰው መጀመሪያ የሚያየው ጀርመንን ነው በአብዛኛው።
የተሻለ የምትለውም እሱ ነው።
የተሻለው የምትለው ኢኮኖሚያቸውም ሀገሩ ተቀብሎም አንተ የሚያየው ስራ እድሉም ሁሉ ነገር እንደምታውቀው ነው እዚህ ሀገር።
እውነት ነው። የስራ እድሉም ያ።
ስለዚህ ወደ ጀርመን የሚመጣው ይበዛል። ወደ እንግሊዝ ለመሄድም በዚህ በጀርመንና በዚህ በቤልጅየም ምናምን አለ። አሁን እንግሊዝም ለመሄድ ከባድ አንዳንዴ ዝግ ነው፣ ከባድ ነው።
በቤልጅየም፣ ፈረንሳይ ያ ዘግቶታል አሁን።
ሌላ የህይወት መስዋዕትነት አለው ምናምን። ያንን አይተህ መተህ ብቻ ወደሚቀለው የመሄድ ነገር አለ። ስለዚህ ፍሰቱ ወደዚህ ይበዛል። ገባህ?
እሺ።
ስለዚህ ጀርመን ሀገር ይመጣል። ቅድም የተነሳንበትን እንዳንረሳ የምንኖረው በዛ በምትሄድበት አገር ህግ መሰረት ነው እንጂ በአንተ ፍላጎት አይደለም።
አዎ፣
አንተ የመስራት ፍላጎት ስላለ ብቻ መስራት ትችላለህ ማለት አይደለም።
በፍጹም በፍጹም።
System ኡ መስራት ትችላለህ አትችልም ካልተፈቀደልህ እንደምታውቀው ነው እዚህ ሀገር ህጉ።
የመጀመሪያው ነገር እኮ ስትሄድ ማለት ነው ስታየው አሁን ያልከው ነገር አለ። ይሄ እንግዲህ አለፍ ነው ጀርመን ተገባ እንበል፣ እኔም አንተም አሁን እየኖርንበት ያለበት ሀገር ነው እና እዚህ ጋር ጀርመን ከተገባ በኋላ አንዳንድ ሰው እንግዲህ የልጁን ማስተያየት ስታየው እንደተገባ ወዲያው document ይሄ like welcome ተብለህ document የሚሰጥ አይነት ነገር ነው የሚመስለው። እንግዲህ ዙሪያችን ያሉ አብዛኛው ማህበረሰብ አለ ማለት 15 ዓመት 16 ዓመት document ጭራሽ ሳያገኝ still ነው case ኡ እየታየ እንግዲህ በዛ መሀል ደግሞ deport የሚደረጉም አሉ ብዙ
መዓት ወደ መጣበት ወደ ጣሊያን እንደገና።
document case ሲሰራ case ለመታየት የሁሉ ዓመት ሲቆይ እኮ ስራ እንዳትሰራ ትደረጋለህ። ምንም ነገር እንዳታረግ፣ ትምህርት እንዳትማር ትደረጋለህ። የመጀመሪያው ግን ካምፕ ነው የምትገባው። እጅ ትሰጣለህ፣ ካምፕ ትገባለህ።
እሱ ነው። አሁን ቪዲዮውን ያው ተመልካቾች አይተውት ስለነበር የበፊቱን ቪዲዮ እሱ ነው። አሁን ምንድነው እንደዚህ ሀገር ህግ ነው የምትኖረው። አንተ ስለፈለግ መስራት ስላልፈለግ እኮ አይደለም እኮ። ሰባት እስከ እንግዲህ ተመልካቾቻችን ጀርመን ሀገር የሌላችሁ ሰዎች ያላችሁ ስለምታውቁት የሌላችሁ ሰዎች አይደለም ጠቅላላ ጀርመኑ የእያንዳንዱ ምንድነው በእኛ አሁን state ወይም ክልል እያንዳንዱ ክልል በራሱ የሚያወጣው ደግሞ ህግ አለ።
የመጣበትም state Stadt ይባላል። በቃ እሱ ነገር አለ በጣም
አንድ አይነት ነገር ሆነ ለአንተ ስራ ፈቅዶ አንደኛው ክልል ለእኔ ደግሞ ይሄኛው እኔ ደግሞ የምኖርበት ክልል ደግሞ ስራ የማይፈቅድበት ሁኔታ አለ ለእኔ። ስለዚህ ምንድነው ካምፕ እንዳልከው ትገባለህ። ከዛ መንግስት የሚሰጥ መኖሪያ ቤት ትገባለህ። በወር 400 ኤውሮ social ከሆንክ 400 ኤውሮ አይሰጥህም። ለዛውም 360 ኤውሮ ነው የሚሰጥ።
ምን ጭራሽ እኮ ያንሳል ማለት ነው።
ያንሳል በ social እርዳታ። እሱም ከጀርመን መንግስት ብቻ የሚወጣ አይደለም፣ ከ European Union የሚመደብ ገንዘብ ነው።
የእርዳታ
መኝታህን ችለው ምናልባት single ሰው ከሆነ አንድ መኝታ ቤት ውስጥ ስድስት ሰባት ሰው ተደራራቢ አልጋ ላይ ተኝተህ፣ አዎ ይሄን ሰው ነው እኮ ንግግራቸው ትክክል አይደለም የምልህ እኮ።
ከባድ እኮ ነው። በጣም ከባድ ነገር እኮ እንዴ!
አንተ አገር ላይ ተምረህ ሊሆን ይችላል፣ እውቀት ሊኖር ይችላል። ያንን እንኳን የተማርክበትን ነገር መተግበር መስራት የምትፈልገው ነገር አትችልም። ፈቃድ አይሰጥህም። ምግብ እንዳትሞት የሚበላለህ፣ እንዳይበርድ ቤት አለህ፣ እንዳትንቀሳቀስ ሆነሃል። ከዛ እዚህ ውስጥ ያሉ ሰዎች በዛ ፈልገው አይደለም አይደል?
እውነት ነው።
ስለዚህ መጥቶ እንደዚህ አይነት ቪዲዮ ጀርመን ቁጭ ብለህ ምናምን ምናምን ሲል በጣም ስሜት ይጎዳል፣ በጣም ይጎዳል።
አዎ ይኸውልህ እኔ እኮ sorry ስላቋረጥኩ የሚያናድድ አንዳንዴ እዚህ ኖረህ ወይ መተህ አይተኸው ገብቶሃል አይደለ? መተኸው አይተህ ሄደህ ያለው ማህበረሰብ ሊያውም ይሄ የሳምንት ቆይታም ላይሆን ይችላል፣ ወር፣ 2 ወር፣ 3 ወር መቆየት አለብህ። ገብቶሃል አይደለ? ያለው ነገር ለመረዳት ማለት ነው። ይሄ ለአንድ ሰው ስልክ ደውለህ የሰማኸው ነገር ይዘህ
ዝም ብለህ ቲክቶክ ላይ ተሰብስበህ የሚወራውን ሰምተው እኮ መተህ መናገር የለብህም።
ሰምተህ እዚህ ጋር የለብም። ሲቀጥል አሁን አሪፍ ነገር ያልከው ነገር አለ። እንግዲህ ያ ብር የሚሰጠው አለ። እንግዲህ ኑሮን እናውቀዋለን እኮ፣ ይሄ ሰው መብላት አለበት፣ መጠጣት አለበት። እንግዲህ psychologically document ሰጠኝ፣ አባረሩኝ፣ accept አረጉኝ ወይ አላረጉኝም ወይ፣ ያ ሁላ ሀሳብና ጭንቀት ደግሞ የራሱ stress አለው።
የግዴታ።
አንድ ማወቅ ያለባችሁ ተመልካቾች እዚህ ሀገር፣ ምክንያቱም በተለያየ ዓለም ያላችሁ ሰዎች የምታዩት ነውና ምሳሌውን አሁን ቅድም ያልከው ምሳሌ ወደ ሀገራችን ልመልሰው። Like አዲስ አበባ ላይ ሆነ ሜክሲኮ አካባቢ እና መርካቶ አካባቢ ህጋቸው አንድ አይደለም ሊመስል ይችላል። አሰጣጥ አሁን በብዙ ለልጆች document ሲሰጥ፣ ለስራ በተለያየ እንትን ምክንያት ትሄዳለህ ቢሮ ለማስፈት ጉዳይ ይዘህ፣ ለእኔ የሰራው ህግ አንተ ጋር አይሰራም።
አይደለም። አዎ፣ በፍጹም
እዛ ጋ የተቀመጠው ሰው ነው ወሳኝነት ያለው።
የሚወስን
ህጋቸው ስታየው perfectly ነው።
ብዙ አመት ኖረም እኮ አይገባም። እንዴት ለአንዱ የሚያደርጉት ነገር ትክክል ነው ብለህ ስታስብ የማይሆንም። አሁን ወደ ዋናው ስንመጣ ምንድን ነው፣ በእንደዚህ አይነት ሁኔታ ውስጥ ያለን ሰው መስራት ስለማይፈልግ ነው ብለህ ተቀምጦ የመንግስት ገንዘብ ለምዶ ነው ስትለው አንድ ስሜት ይጎዳል።
ወደዛ መጣ።
ሌላኛውን ደግሞ እንየው። ሌላኛው ደግሞ አሁን ትክክለኛው ነገር ነው የምናወራው። ስለዚህ ሌላኛው ወገን ደግሞ ምንድን ነው የሚሆነው? መስራት ፈቃድ አለው ይኖረዋል።
ያ
ስራ ፈልጎ ገብቶ መስራት ይችላል። ስራ ፈልጎ ይገባል አይደል? የመነሻ የሚባለውን ደግሞ አሁን ከመሻሻሉ በፊት እንደምታውቀው ነው። የያዘው ቤት ይኖራል፣ ይሰራል፣ ይሰራል፣ ደሞዝ ያገኛል፣ ቤት ኪራዩን ይከፍላል። ምን ይላል? ቁጭ ብሎ ከሚያገኘው፣ ይሄኛው ትክክለኛ ሀሳብ ላይሆን ይችላል በነገራችን ላይ ግን ቁጭ ብሎ ከሚያገኘው የተለየ ነገር የማያገኝ ሰው ደግሞ አለ።
ብዙ
ተቀምጬም ያው ነው፣ ደክሜም ያው ነው የሚል ሰው አለ። እዚህ አይደለም እኮ አለ ነው የምልህ የሚል እና አንዳንዱ ደግሞ በቃ ወጥቼ በመግባቴ በመስራቴ ብቻ ደግሞ ህሊና እርካታ የሚያገኝ ሰው አለ።
ግን ብዙ አይደለም። አለ በደንብ።
ሌላኛውን ደግሞ group ነው፣ ቤተሰብ በሚለው ደግሞ group ነው። አሁን ይህን በየ single ነው ያየነው አይደል? አንድ ሰው ቢሰራ እንደዚህ ይሆናል፣ ባይሰራ እንደዚህ አየነው።
አዎ
አሁን ደግሞ በቤተሰብ ነው። አንድ ሰው የዚያን ሀገር ህግ እንደምታውቀው ነው። ባል፣ ሚስት፣ ልጆች ሆነው ሲኖሩ ለምሳሌ ወንዱ መስራት ሊፈልግ ይችላል። እሷ ልጅ አሳዳጊ ልጆቹን treat ልታደርግ ትችላለች። ሚስት ወጥቶ ስራ ሲሄድ የሚያደርሱበትን ጫና ሰውን እኮ system ኡ እኮ ነው እንዳይሰራ አንድ ጫና የሚያደርግበት ገባ።
እንዲሰራ ያ
ሊሰራ ሲወጣ ምን እንደሚገጥመው እንደምታውቀው ነው። የሚያገኘው ገንዘብ ከዛ በዚህ በቃ እንዳይሰራ ጫና ያደርጉበታል።
በደንብ።
ሰርቶ ከሚያገኘው ቁጭ ብሎ ከሚያገኘው በታች እንዲያገኝ የሚሆንበትም አጋጣሚ አለ። ጭቅጭቁ እንደምታውቀው ነው። እንደገና ደግሞ ሶስተኛውን ነገር ደግሞ እንየው።
እሺ
Single mom ሆና ደግሞ ልጆች የምታሳድግ እናት ስትኖር ደግሞ ትንሽ ከሁሉም ምክንያቱም ግዴታ ስለሌለባት ተነስታ መስራት ልጆች በትና ምናምን ስለማትችል በእንትን መልኩ ወዳ ሳይሆን በግድ ልጆች ማሳደግ ስላለባት ቁጭ ብላ ልጆች ታሳድግ ትችላለች። አሁን እችን ሴትዮ ቁጭ ብለሽ ከመንግስት እየበላሽ ነው የምትኖሪው ብለህ ልትናገራት ትችላለህ?
እንዴት ሆነ?
አትችልም። ስለዚህ እንደው ዝም ብለህ አሜሪካ የእነሱን ያህል ባናውቀውም፣ አየህ፣ የእነሱን ያህል ባናውቀውም ግን አዎ እነሱ መሆን እኛን አቅተዋል።
Thank you።
እኛም ልክ እነሱን ያህል ባናውቀውም ግን ብዙ ሰዎች ቤተሰቦቻችን የሆኑ ጓደኞቻችን የሆኑ ደግሞ አሉ አይደለ?
በዚህ ነው ያለፈው። ዙሪያችን ያሉ ሰዎች የምናውቀው ነገር አለ። ያ
ሲነግሩን ቅድም እንዳልከው ለእሱ እንደው እንደ ቀልድ እንደተነገረው ሳይሆን በደንብ detail ይነግሩናል፣ እንሰማለን። እንደፈለክ መስራት ትችላለህ። አንተ አቅሙ ካለ መስራት፣ እዚህ ገደብ አለ፣ ገደብ አለ።
በደንብ እንዲህ እሱ ነገር ነው።
የሰው ልጅ እንደ ሰው ሰርቶ እንዲኖር ነው።
አሁን ይኸውልህ ስራ እዚህ ሀገር document አለህ እንበል፣ ሰራተኛ ነህ ትባላለህ።
8 hours ትሰራለህ፣ 8 ሰዓት full time የሚባለው ማለት ነው። Vollzeit ይሉታል በዚህ ሀገር ቋንቋ። 8 ሰዓት ትሰራለህ። ከዛ ውጪ ልትሰራ የምትችለው mini job ነው። እንደውም እሱ እዛ ቪዲዮ ላይ በ2 ሰዓት የምትሰሯት ምናምን ነገር ብሎ ያለው ያቀለለው ነገር አለ። ህይወት እንደዛ ቢሆን፣ የቀለለ ቢሆን እዚህ ሀገር እኔ በምን እድል ለመሰለ እስቲ የታክሱን እንኳ አስበው። ታክስ አሁን እዚህ ሀገር
እንደውም mini jobs በቃ የተነካካ ነገር ነው የሚሆነው ከእንትን ጋር።
አዎ፣ plus እንግዲህ አብዛኛው ሰው ተፈቅዶ በስራ document እዚህ ሀገር እኔ እስከ መጥቼ እስካየው ጊዜ ድረስ ጥቂት ሰዎች ሊኖሩ ይችላሉ በህይወት የሚቀልዱ። እነሱም ለመቀለድ ብለው ሳይሆን ነገሮች ቀልደውባቸው system ኡ እነዛ ሰዎች ላይ ቀልዶበት ወይም ደግሞ system ኡ ካሰቡት ውጭ ስላስወጣቸው ከዛ በኋላ ተስፋ የሌለ አይነት ነገር አለ አይደለ? ወዴትም እንዴ ማንም ሰው እኮ እንግዲህ ቅድም ያወራነው ነገር ነው። የተሻለ ህይወት ፍለጋ ነው የመጣ ነው። እሺ ጀርመን አልተሳካም ይባል እንግሊዝ መሄድ ይፈልጋል እኮ። ግን እዛም ለመሄድ ደግሞ የምታልፈው ደግሞ ሌላ ከባድ መንገድ አለ።
እንዴ ሌላ
ብር ያስፈልጋል። 400 ዩሮ ከዚህ አግኝተህ ወደ ኢትዮጵያ ደሃን ለመክፈል ትልካለህ።
ከዚሁ ላይ ቤተሰቡን ይረዳል እኮ እዚህ ያለ
እዚህ መኖር ትናለህ። በጣም ሊደነቅ የሚገባው ነውና አሁን እዚህ
ቤተሰብ ይረዳል። እሺ ስንቱስ ነው ጤናውን ሲያጣውስ ደግሞስ አይምሮ የተነካው?
እኔ ብዙ ሰው አውቃለሁ። የሚገርም ነገር በጣም ብዙ ሰው አለ።
እና ምንድነው ይህ እንደዚህ አይነት ሰው ዝም ብለህ ሳታውቅ ስሜቱ መናገር አግባብ አይደለም። ሁለተኛ ደግሞ እነዚህ ጤና የሚያጡት ሰዎች ራሱ ጥሩ እዚህ ማን ነው የሚያግዝ? ማንም እኮ አሁን እኮ በቃ ይሄ መኖሬ ብቻ ተመስገን እንዳትል ነው እንዲህ አይነት ሰዎች የሚያደርጉ።
እኔ ምን challenge ገጠመኝ መሰለህ? እንደመጣው የመጀመሪያው ስመጣ ያሰብኩት የነበረው ነገር ነበረ ስራ። ልክ ከዚህ ሀገር እንደመጣው ወዲያው በእንግሊዝኛ ስራ አገኛለሁ። ያው የስራ ምርጫ የለኝም። ምክንያቱም በ profession እሰራለሁ የሚለው ነገር እዛው ሀገር ይቀርቷል። At least ግን ከሆነ ሰዓት በኋላ ልትሰራ ትችላለህ ራስን እዚህ እንትን ብለህ። ግን የትኛውም ስራ ከታች ያለ ዝቅተኛው ስራ ከሚባለው ጀምሮ ሰራለሁ ብለህ ነው የምታስበው እና በእንደዛ አድርጌ ነው አይምሮዬን ያመጣሁት። ግን እንደመጣ ያ ነገር አልነበረም። ምንድነው የመጀመሪያው ነገር ቋንቋ ማወቅ አለብህ። ትምህርት ቤት ABCD ተብለህ almost አመት በሚፈጅ ሁኔታ ይሄ official certificate የሚባለው B1 ድረስ እስከዛ ድረስ ጊዜን ትፈጃለህ።
ቋንቋ ደግሞ እንደምታውቀው ነው። በጣም
አስበው ይህን ጊዜ ካልተማርክ ግዴታ ወደ ስራ ወይም ደግሞ document ማስተካከል አትችልም። Even በህጋዊ መንገድ ይሄ like በጋብቻ ምናምን መተህ ማለት ነው። ስለዚህ ትማራለህ። ይሄ ማለት ልትሰራበት የምትችለውን productive የሆነውን ጊዜህን ቁጭ ብለህ በቀን ለ3 ሰዓት ሄደህ ለ2 ሰዓት አካባቢ ትማራለህ። ምንም ከዛ በኋላ idle ነው የምትሆነው። የሌላውን ሰዓት ምንም አትሰራበትም።
ማን 2 ሰዓት 4 ሰዓት ግማሽ ቀን ሙሉ ትማር የለ እንዴ?
አዎ ግን የሚገርም ነገር የሆነ ሰዓት ላይ ጭንቀት ሁላ stress ውስጥ ገባው። Like ስራ ለምደሃል፣ ሀገር ቤት በጣም እየሰራው ነበረ፣ ጥሩ እንቀሳቀስ ነበረ። ከዛ በኋላ ከስራ ላይ ነው የመጣሁት። ከዚህ ጋር መተህ ትቆማለህ። Okay በሀገሪቱ ህግ ቅድም ያልነው ነገር አለ። በሀገሪቱ ህግ ነው የምትመራው። በዛ system ውስጥ ነው ማለፍ ያለብህ መኖር እስከፈለክ ጊዜ ድረስ ማለት ነው። እንደዚህም ሆነ እንኳ በህጋዊ መንገድ መጥተህ ያን ጊዜ እየመረረኝም ቢሆን ጨርሼዋለሁ። ከዛ በኋላ ነው ሰዎች እንደገባ ስራ የምትሰራ ነው የሚመስላቸው፣ settle ያረክ ይመስላችኋል። በረንብ የተመቻቸ ነው። የለም የለም፣ ልብስ ስለቀየርክ ነገሮች ተመቻቹ ማለት አይደለም።
ታዲያ እሱ እኮ ነው።
እና ይሄ
ሁለተኛ ቋንቋውም እንደምታውቀው ነው። በዛ ላይ ይህንን ሀሳቦች ይዘህ ነው ይኸውልህ የመጣህበት። አሁን ምንድን ነው መሰለህ ሰዎች አሁን ቅድም ጤናቸው ተጎዳ ያልንበት ምክንያቱ ምንድን ነው?
ይጋጫል
አስበው የተነሱት ነገር አለ። ሲጀመር አገር ውስጥ አሁን አገር ቤት ያለውንም ሰው ያው ኢትዮጵያ ውስጥ ያለውን ሰው ስለ ውጭ ምንድን ነው የሚያስበው?
እሳቤው።
አሁን እንደው የተሻለ ቴክኖሎጂ እየበዛ ስለመጣ እንደው የየቀኑን የውጭ ኑሮ ስለሚያይ እየነቃ እየገባው መጥቶ ሊሆን ይችላል እንጂ ስለ ውጭ ሲያስብ ድሮ እንደሚባለው ብር ይታፈሳል ብሎ እንኳን ባያስብ ግን ተኪዶ ተሰርቶ ህይወት ይቀየራል ብሎ ያስባል። ይህን አስቦ የተነሳ ሰው ከሱዳን ጀምሮ ከመተማ ጀምሮ ምናምን የሚገጥመውን ፈተና ቅድም ያነሳ ነው።
ያ
ቤተሰቡን ዕዳ ውስጥ ከቷል። ከዛ እዚህ ደረሰ፣ ከጣሊያንም ቀየረ መጣ እዚህ ጋር ያን ሁሉ እዚህ ውስጥ ምን አለበት? ህይወቱን ለመቀየር የሚያስበው ሀሳብ አለበት። ቤተሰቡን ዕዳ ውስጥ የከተተበት አለ። በጉዞ ላይ ደግሞ የደረሰበት የስነ ልቦና ደግሞ ጉዳት አለ። ማአት ነገር ነው የሚደርስባቸው።
እንዴ ቀላል እንዴ ብዙ ነገር
ከዛ እዚህ ጋር መጥቶ ደግሞ ይሄንን A በል B በል ምናምን የሚለው ውስጥ ቶሎ ለመቀበልም ቋንቋው አንደኛ ቋንቋው ሲጀመር ራሱ ትንሽ ከባድ ነው።
ከባድ ነው በደንብ።
ሁለተኛ ገብቷል። ይሄ ሀሳብ እዚህ ውስጥ ኖሮበት ገና አሁን ተምሬ እንደዚህ እንደዚህ የሚለው ነገር ቶሎ ቋንቋውን ለመረዳት ችግር ውስጥ ይወድቃል። ይሄ እንግዲህ በዚህ በመከራ በአውሮፕላን ብትመጣ ይኸው ነው የሚጠብቅህ።
የተለየ ነገር የለም። እሱን ነው ልገልጽ የፈለኩት።
እንደውም ከባድ challenge አይተህ ስትመጣ ምናልባት እንትን ልትል ትችል ይሆናል፣ አላውቅም።
ካሳለፍከው ከባድ challenge በዚህ ጋር ያለው ነገር ቀለል ሊልብህ ይችላል።
ግን ከቦሌ ወጣ ብለህ በ6 ሰዓት ውስጥ እዚህ እረፍ ስትል ደግሞ ትንሽ ልዩነት ሊኖረው ይችላል።
ከባድ ነው እንዳጠቃላይ ማለት ይህንን ህይወት ነው አሁን ጀጅ እየተደረገ የነበረው፣ ገብቶሃል አይደለ? አሁን ስራ እንዲህ በጣም መከራ አለው።
ይሄ ዝርዝር ነገር አልተነገረለትም። ጀርመን ቁጭ ለምናምን ሲል
እኔ ሊደነቁ ይገባል። እዚህ ሀገር ላይ የሚኖር ሰው ጀግና ነው ለእኔ ለመሰለ እንግዲህ ያልናቸው ነገሮች አሉ። ይሄ እዚህ ጋር የሚታሰበው ይሄ የ document ጉዳይ ትልቁ ጉዳይ። ከዛ document አግኝተህ ስራ ልታገኝ ትችላለህ። ስራ አግኝተህ ቤት ኪራይ በራስህ ነው የምትከፍለው። እንግዲህ document time ላይ ታውቀዋለህ፣ የደብዳቤ ማዕት የሚመጣውን ነገር stress፣ በጣም stress የሚያደርግ ነገር አለ።
እዚህ ሂድ እዛ ሂድ
እያንዳንድ ብዙ ምክንያት ነፃነትን እኮ ነው። ገንዘብ ባንክ አታስቀምጥም ታውቃለህ።
እንዴ አሁን ቅድም ሁሌ እንደምንለው እዚህ ሀገር ሀብታም አትሆንም፣ ድሃ አትሆንም፣ አይርብህም፣ አይጠማህም።
ባንክ system check ይደረጋል። ድሃ አትሆንም። ለውጥም አይደለም
ደግሞ excess ም ደግሞ ይሄ ስንል በአብዛኛው ማለት ነው። ምናልባት የተለየ ነገር ውስጥ ገብቶ ወይ ነግዶ ምናምን ምናምን አለ አይደለ? ትንሽ በተለይ ትንሽ ቆየት ባሉ ዓመታት የመጡት ምናምን
ብዙ መከራ ያዩ
አዎ፣ እና አሁን ተሻሽሎ ይወጣቸው ምናምን እና በጣም ጊዜ ይወስዳል ለማለት ፈልጌ ነው። ይሄ መተህ ክስት ብለህ በአንድ የውጭ ሀገር ገባሁ ብለህ የምትለወጥበት አይደለም።
እሱን ነገር አሁን ይኸውልህ ያዩት አሁን ይሄ ልጅ ይመስለኛል አሜሪካ ላይ okay ሶስት ስራ system እንግዲህ አንተ ጉልበቱ ካልደከመ ጠንካራ ከሆንክ 18 ሰዓት እንደሚባለው በምንሰማው በምናየው የእኔ የቅርብ ጓደኞች እንደ ወንድም የማያቸው የቤተሰብም ምናምን ነገር አለና 3 ስራ የሚሰራ ጓደኛ አለኝ። በረንብ ነው የሚለፋው። Of course ከሰራ ትለወጣለህ፣ እዛ ቤት ትገዛለህ። Just
ይመቻች ይችላል ብትገዛ ማለት አንዴ እኮ እዛም ብትገዛ እኮ እንደው ብሩን ብድግ አድርገህ cash ከፍለህ አትገዛም።
cash አድርገህ አትገዛም።
ግን ስራ ካለ ይሄ mortgage ምናምን የሚሉት system ውስጥ መግባት።
Easily system ኡ የተሻለ ነው። ወደዛ ነገር ውስጥ ይከታል። Plus ሀገር ቤት እንኳን የሆነ ነገር ለማድረግ አትችልም በፍጹም።
እሺ አልሰራም ብትል አሜሪካ መኖር ትችላለህ? አትችልም፣ አትችልም። አየህ system ኡን እንዳያገሩ ማለት እሱ ነው።
አሁን እዚህ ጋር ይኸውልህ፣ አሁን አንድ ነገር ያልተረዳው ነገር ምን አለ መሰለህ፣ እሱ አሁን እዚህ ደግሞ ቤት ልግዛ ብትል አትችልም። አትችልም ማለት system ኡ ይገድብሃል። በምን አይነት መልኩ የምታገኘው ገቢ ትንሽ ነው።
ገቢ ከፍተኛ፣ አዎ ትንሽ፣
አሁን ይሄ እዚህ ሀገር በጣም ከፍተኛ ተከፋይ ምናምን እዚህ ሀገር 5,000 የሚከፈለው ብዙ ሰው እንኳን አንሰማ።
አዎ
በእኛ የአበሻ community አይደለም የምትለው፣ በራሳቸው በዋናዎቹ ዜጎችም 5,000 በጣም ትልቅ አዎ
ይሄ ነው እንዴ? አዎ ትልቅ ገንዘብ ነው። እንትን ላይ አለ። አሁን ብሩ እኮ አንዳንድ ተራው ሰራተኛ ላይ እኮ 3,000 ደርሶ ታየዋለህ። ግን ታክሱ የጤናው የምኑ የምኑ ምናምን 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 ብሎ የሆነ ሺህ ምናምን ይሆናል ወርዶ ገብቷል።
tax ውስጥ ባል የጤና ኢንሹራንስ የምትከፍለው አለ። አሁን የሚገርም ነገር ታክሱ ላይ ስታመጣው ማለት ነው እንግዲህ ከፍተኛ tax ነው የሚቆረጥበት። እንደዚህ ሀገር እኔ tax የሚከፈልበት ሀገር አለ ብዬ አላስብም።
በደንብ ነው።
አሁን የጤና ኢንሹራንስ አለ ለምሳሌ እኔ 16% ነው የሚቆረጥብኝ። ከዛ ውጪ ያው ትዳር ላይ ስትሆን tax class 3 ደረጃ 3 ትባላለህ፣ የተወሰነ ይቀንሳል። ብቸኛ ስትሆን ላጤ ስትሆን ደረጃ 1 ተብሎ እኩል በኩል ነው ከመንግስት ጋር እኮ የምትወስደው almost እንደማለት ነው።
ይቀነጥሷል። 40 ቤት
እና ያ ሁላ አልፎ ነው እንግዲህ የሚኖረው ገባ። ይህንን ነገር credit መሰጠት አለበት እዚህ ለሚኖረው ማህበረሰብ ለአበሻው።
አዎ ዝም ብለህ በመጀመሪያ ደረጃ እንደው ነገሩን እየሰበሰብነው እንምጣና ተነስተህ የሆነን የሀገር ሰው ምናምን ማነህና ነው የምትፈርጀው? አንድ
እሱ ነው ከባዱ።
እዛ ቁጭ ብለህ ምናምን የምትለው ቀለብ ስፈርልኝ አላልከውም፣ እንዲህ አድርግ አላልከውም ምናምን አየህ። ስለዚህ አንደኛ በመጀመሪያ ሀሳቡ ራሱ የቀረበበት መንገድ ትክክለኛ አልነበረም።
አንድ ጤነኛ አይደለም፣ ጤናማ አይደለም።
ወይ እንዴት ነው ግን ምናምን ተብሎ እንደ ጥያቄ ቢሆን ምናምን okay፣ እንዲያርግ እንዲያርግ ብሎ በአንተ ህይወት ውስጥ ገብቶ እንዲመደረጉ
ሀሳብ ታሸራሽርበታለህ። እንደዛ ባይታይ
የቀረበበት መንገድ ትክክል አይደለም። ዞሮ ዞሮ ግን አሁን እንደው እንደ መነሻ ሀሳቡን አነሳ ነውና እንደው ያልተነካኩ ነገሮች ስላሉ እንነካው ብለን ነው እንጂ እነሱ ታርቀናል ምናምን ብለው ዘግተውታል።
ብዙ
ሁሉም የእኛም ወካዮች አይደሉም። ማንም የራሱ
አይደለም ግን ማህበረሰቡ ላይ ተጽዕኖ ፈጥሮ ይሄደዋል። አሁን እንደው ጠቅለል ወደ ስናርጎ እንደው እንትን በለውና ይሄን ርዕስ አሁን ሁላችንም እንግዲህ ደግሞ የተሻለ ህይወት እንፈልጋለን። እስቲ what's next የሚለውን ነገር ያው ይሄ ጉዳይ እሱ ስላነሳው በዛው የምንንካው ብለን ነው። እና ሁላችንም አሁን እኔ የተሻለ ህይወት እንፈልጋለሁ። ሀገሬ መግባት እፈልጋለሁ። ሀገሬ ስገባ የተሻለ ህይወት ለመኖር ነው። ጥሩ ነገር የራሴን የግል ቢዝነስ መስራት እፈልጋለሁ፣ መኖር እፈልጋለሁ። ሁለተኛው አማራጭ ደግሞ okay ቶሎ ማልገባ ከሆነ ደግሞ እዚህ የተሻለ ሀገር ላይ መሄድ እፈልጋለሁ።
በዚህ ሁኔታ ግን በቅርብ ትገባለህ።
እሱ አይሆን። አሁን እኮ after all የምናወራው ነገር ከዚህ ላይ የተነሳ ነው። እና እንደ አጠቃላይ በጥቂት በምናገኛት ቁንጽል የሆነች መረጃ ተነስተን ይሄ ለ social media ው follower ለማብዛት ወይም ደግሞ ይሄ attention seeker እላቸዋለሁ እንደነዚህ አይነት ሰዎች እና አዎ ዝም ብለህ ከማውራት የበለጠ ችግር ውስጥ ያሉ ሰዎችን ጠይቀህ ተረድተህ ወይም ደግሞ ሄደህ አይተኸው እነዛን ነገሮች plus ካለህበት ሀገር ጋር አለማነጻጸር፣ ሁለቱም አይገናኝ ሀገሮች ናቸው።
አዎ እንደው ተለማጭ ነኝ እንደው እንትን አለኝ ብለህ እየወጣህ ዝም ብለህ አዎ ምነው አንደኛ ማነጻጻሪ መሆን፣ ሁለተኛ ዋናው ደግሞ ማለት አሁን ሌላውን ከዚህ ውጭ ደግሞ ሌላው angle አገር ቤት ያለውም ሰው ውጭ ሀገር ስለሚኖር ሰው ያለውን አስተሳሰብ መቀየር አለበት። ኢትዮጵያ ውስጥ ያለውም ሰው ችግር አለ፣ በጣም ችግር አለ፣ በጣም በጣም ችግር አለ።
ከፍተኛ ችግር አለ። Of course
ምክንያቱም ብዙ ነገር ይጠበቅብሃል። አንዳንድ ሰው እኮ ወረቀት ኖሮት ሀገሩ እኮ ለመሄድ እኮ አዎ ይሳቀቃል።
ይሳቀቃል።
የእውነት ለመናገር ይሳቀቃል። መሄድ እኮ ይችላል፣ ሀገሩ መሄድ ይፈልጋል እኮ ግን የሚጠብቀው መዓት ነገር አለ።
Yeah,
እኛ ደግሞ በባህል ተሰብስበን መኖር፣ እንዲመጠያየቅ፣ መረዳዳት ምናምን የሚባለው ስላለ ስትመጣ አንተ ከውጭ ስትመጣ ሁሉ ሰው ከአንተ የሚጠብቀው ነገር አለ። ግን ይሄ ሀገር አኗኗር ያንን ልታሟላ ይፈቅድልሃል ወይ? አይፈቅድልህም
እሱም ብቻ ሳይሆን አንተ ተመችቶ እየኖርክ እንደሆነም ደግሞ ይታሰባል።
እኮ። እሱ ነው እኮ መቀየር አለበት ብሎ እሱ ነው እኮ።
ለምሳሌ በቃ ውጭ ነው ያለው፣ ውጭ ሀገር አውሮፓ ነው ያለው። እዚህ ጋር ቅድም እስካሁን ድረስ ያወራናቸው ነገሮች ሁላ አይመለከታቸውም ሳይሆን አይረዱትም፣ አያውቁትም ያለውን እዚህ ጋር challenge ጭንቀት አያውቁትም።
አዎ አሁን ባለፈውም ከእንዳነሳነው አኳያ ይሄ እኔ የግል ሀሳቤ ነው፣ የብስራት ቲዩብ ሀሳብ አይደለም።
እና አይደለም
ምንድነው መሰለህ እንደኔ በዚህ ሰዓት በፊት ነበረ፣ ከዚህ በፊት አንድ ፕሮግራም እንደዚህ ስለ ስደት ሰርተን አልነበረ የዛን ጊዜ?
ምንድን ነው ከዚህ በፊት ያው በአንተ በኢንጃ ቲዩብ
አዎ እና ሰው አትምጡ ይላል። የውጭ ሀገር የሚኖር ሰው አይደል? ስለሚያየው ነው ስቃዩን እኮ።
ስለሚያው እዚህ ጋር ያለው
አትምጡ ሲል እዛ ያለው ሰው ደግሞ እንደዛ ካልክ አንተ ለምን አትመጣም ይል ነበር።
ለምን ሄድክስ? Yeah
እና ያኔ አትምጡ ለማለት የሚያስደፍሩ ነገሮች ነበሩ፣ ብዙ ነገሮች አትምጡ ብዬ ለማለት የኔን ነው ቅድም እንደነገርኩህ።
እሺ
አሁን ግን ልሰደድ ነው ልወጣ ነው ከሀገሬ ቢለኝ አንድ ሰው አይ የምልበት ሞራል የለኝም። አይ ስለው አይ ያልከኝ ምን እንዳደርግ ነው ቢለኝ ያሉት ሁኔታዎች የማያቸው ሁኔታዎች የኑሮ ውድነቱ፣ ቢሮክራሲው ምናምን ለሰው ልጅ ለመኖር ምቹ የሆነ አይደለም ሀገራችን። ግልጽ ነው ምን የምናገረው ገብቷል።
okay
ስለዚህ አንድን ሰው በቃ እንደዚህ ልወጣ ነው ምናምን ቢለኝ አይ እንዴ የምታደርጋለህ እዚህ ምናምን አልለውም። ከዛኛው ደግሞ እዚህ አሁን ይሻላል፣ የፈለገ ቢከብድም ይሻለዋል ብዬ ነው እኔ የማምነው።
okay
ስለዚህ አመለካከቱን የሚቀይርበት መንገድ ውጭ ናፋቂ አለመሆን ነው ስትለው ምን ተዘጋጅቶለታል ወይንም ምን አለ ሀገር ውስጥ ያንን እንዳያስብ የሚያደርገው የሚለው አሳሳቢ ነው ለእኔ።
እሺ
ግን ለምንኖረው ሰዎች ደግሞ ያለው አመለካከት መቀየር አለበት።
እሱ
ለምንኖረው ሰዎች ያለውን ደግሞ አመለካከት መውጣት መፈለጉን በዚህ ሰዓት የምቃወመው ነገር አለ። ነገር ግን እዚህ ሀገር የሚኖርን ሰው ከሚኖር ሰው expect የሚያደርገውን ነገር አስተሳሰብ ግን መቀየር አለበት።
yeah
ቅድም ያለው ለመሄድ ብትፈልግ ብዙ ይጠበቅብሃል። እዛ ሆኖ እኮ አንተ እዚህ እኮ ሌላ ሰው እጅ ላይ ያየኸው ቢኖረኝ የምትለውን ስልክ እኮ እሱ እንደ ቀልድ እስቲ እዛ ያለው ሰው እንደ አንድ ሁለት ላክ ምናምን ይልሃል።
ትባላለህ ላከው። አዎ ከመሄዱ ውጭ አሁን በሚያስማማኝ ነገር ምንድን ነው ታውቃለህ?
ከባድ ነው።
Like ብዙዎቹ እንደውም በፊትም ጭምር እንትን የሚሉት ወደዚህ ለመምጣት የሚሳቡበት መንገድ ወይም ደግሞ አሁን ያለው ስለአንተ የተሳሳተ አይነት መረጃ የሚኖራቸው ሰው ነህ፣ ፎቶ ትነሳለህ፣ ልብስ ትቀይራለህ ነው ማለት በፊት ማትለብስ ማለት አይደለም። ግን በቃ የሆነ የሚታይና እየተመቸው ነው። እዚህ ጋር የሚገርም ነገር ስትናገር እንኳን ትታመነ by the way አንዳንድ ጊዜ ደፈር ትልና እኔ እንደዚህ አይነት ጉዳይ ላይ case አላለቀ ምናምን ነገር እንኳ ብለህ ተናግረህ እንዴ
አዎ ይሄ ደግሞ አንድ አሳማኝ ነገር ነው።
በራሴ እኔ አሁን አሳማኝ ነገር ምንድን ነው መሰለህ፣ ይሄ እውነት ነው የተመቸ ምናምን ትመስላለህ ሳይሆን እኔ አሁን አጥንት ነበር የምመስለው። እኔ አሁን ድሮ ሳልወጣ በፊት ከሀገሬ፣ ይሄ ግልጽ እኮ ነው፣ ገብቶሃል?
Yeah, of course.
ምናልባት እዚህ artificial ምቾት ነገር ዝም ብሎ ይቀይረዋል ሰውነት የሆነ ነገር ሲኖረው፣ ገብቶሃል? ጥሩ ነገር ከበላ፣ ጥሩ ነገር የምንለው እንግዲህ የእኛ ሀገር ጥሩ ምግብ አይደለም እያልኩ እንዳልሆነ ነው።
No way.
የ artificial ምግብ እንዴት ሰውነት እንደሚቀይረው የታወቀ ነው። እንዴት እንደሆነ ስጋው ወዲያው ሰውነት ላይ effect አለው። የማዳበሪያ ምናምን ያው ተነትኖ አልችልም።
Yeah፣ አየሩም የተለያየ ነገር yeah
የሆኑ ነገሮች አየሩ ምናምን እና አንተ ላይ ለውጦች ይመጣሉ እና
እውነት ነው።
መጥፎ ደግሞ አመለካከት ይዘን አይደል የኖርነው፣ ውፍረትን ከምቾት ጋር የማገናኘት የመመቸት የማስመሰል ነገር አለ።
የመመቸት yeah
ገብቶሃል?
እዚህ ደግሞ stress ነው የሚያወፍር።
እንጂ እዚህ ደግሞ ችግር ነው መወፈር በራሱ የጤንነት አይደለም።
ውፍረት የጭንቀት አንዱ መንስኤ ነው ይሉታልና
ስለዚህ ያንን ሲያይ ተመችቶሃል ምናምን በቃ አንተ እንደዛ ብሎ ሊያስብ ይችላል። እና እንዳልከው ፎቶ ምናምን ሲያይ በቃ አመለጠች እኮ friend ብስሬ ምናምን ይላል። ገብቶሃል?
በረንብ ትባላለህ።
ተመችቷታል ምናምን እስቲ ወረቀት ላኪልኝ ውሰጂኝ ሊልህ ይችላል። እና
ከባድ ነው። ጠቅለል ስናደርገው እንደ ሀገር እንደኔ ሀሳብ የሚጠበቅብኝ እንደው እንደ መጨረሻ ሀሳብ ልበለውና እንደ ሀገር just ሁሉ ነገር የተስተካከለ፣ ፖለቲካው የተረጋጋ፣ ሰላም ያለበት ሲሆን ሀገር ውስጥ የመኖር ሰርቶ የመለወጥ ጉጉቱም ፍላጎቱም አቅሙም ይኖርሃል። ያ ነገር እንዲሆን እፈልጋለሁ፣ ምኞቴ ነው። ምክንያቱም ያው እንዳልነው አብዛኛው ይሄ የድህነቱ ጉዳይ ስለሆነ የሚያስወጣ፣ የኑሮ ውድነቱ ጉዳይ ስለሆነ ያ ነገር እንደ መንግስትም just ይሄን ነገር አንዳንድ ጊዜ ዝም ብለን ማህበረሰቡ ላይ የውጭ ናፋቂ ብለን ወጣቱ ላይም ከምንትን ከምንል እነዚህ ነገሮች የስራ እድሎች የሚፈጠሩበት የተሻለ ነገር የሚገኝበት ነገር እንዲፈጠር እፈልጋለሁ። ሁለተኛ ነገር ደግሞ
ምን እንዲፈጠር?
የተሻለ ነገር
ሀገር ውስጥ?
አዎ የተሻለ ነገር ገብቷል አለ ስደቱን ያስቀረዋል ብዬ ሳይሆን ይቀንሰዋል። የስራ አጥ ቁጥር ስራ አጥ ባጣህ ቁጥር እኮ ነው የተሻለ ህይወት እንትን የምትለውና ከዛ በመቀጠል እዚህ ላሉ ሁሉ አድናቆት አለኝ፣ ክብር አለኝ። At least እነዚህ ሰዎች የራሳቸውን ነገር ፈጥረው ሀገር ውስጥ እንኳን ትልቅ ነገር ባይኖራቸውም at least ግን ራሳቸውን ማኖር ችለዋል። እዚህ ጋር መጥተው እንደ ሀገርም ሸክም አይደሉም፣ እንደ ቤተሰብም አይደሉም። እዚህ ጋር እየኖሩ ነው። ገብቷል አይደለ? ህይወትን በተወሰነ መልኩ እየለወጡ ነው ያሉት። ለነዛም ልጆች credit ሊሰጥ ይገባል። ይሄ ማለት በመሀል ደግሞ እንደነ ሌላ ይሄ የሚያሾፉ ወይም ደግሞ ህይወትን የሚቀልዱ ሰዎች የሉም ማለት አይደለም። እነሱ አሉ። መማሩ እድሉ ገጥሟቸው የማይማሩ ልጆች አሉ። መማር ደግሞ የሚፈልግ አብዛኛው ደግሞ አለ። የተሻለ ስራ ማግኘት የሚፈልግ ግን ደግሞ ስለፈለክ ደግሞ እዚህ ሀገር ላይ ቅድም እንዳልነው system ኡ ስለማይፈቅድልህ ወይም ደግሞ በብዙ ነገር ስለምትታጠር ሳትማር ትቀራለህ እና ለነዚህ አይነትም ይሄ ከመስመር የወጡትም እንዲስተካከሉ ነውና እዚህ ያለነውን ሁላችሁም እንድትረዱ የማስበው ነገር ምንድን ነው?
እንዳልነው
ሁሉም ህይወትን ለመቀየር የሚጥር በአስቸጋሪ የ system የሀገራት system ውስጥ እያለፈ ያለ ማህበረሰብ ነውና አሁን ላይ ከተወራው ይሄ social media ላይ ለዛሬ እንድነጋገር ያደረገን ነገር ልክ እንዳልሆነ ሙሉ ለሙሉ ለእኔ ስህተት እንደሆነ ሀሳቡ ለመግለጽ ነው። መሞገት የሚፈልግ ካለ እንግዲህ በራችን ክፍት ነው ለሀሳብ ለመወያየት።
ክፍት ነው። ይኸው ነው እንግዲህ ያለው ሁኔታ። ሌላ ምንም የሚባል ነገር የለም። እንግዲህ እንደዚህ አይነት ሀሳቦች ወደፊትም እያነሳን ምንወያይ ይሆናል።
በደንብ እንወያያለን። ሀሳብ የመጨረሻ አንተስ ምንድን ነው?
ጥሩ ጥሩ ነገሮች።
የአንተን ጠቅልለዋል።
ያው የመጨረሻው ሀሳብ እንግዲህ ማንም ማንንም ጀጅ ማድረግ የለበትም። አንደኛው የመጀመሪያው።
እሱ ትልቁ ነገር ነው።
አዎ፣ ሁለተኛ እዚህ ሀገር የሚኖርም ሰው ይሁን የትኛውም ስደት ቦታ ላይ ያለ ሰው ጀርመንም ይሁን ሱዳንም ይሁን የትም ይሁን ከሀገሩ ወጥቶ ለምን ድንበር አካባቢ አይሆንም ያለ ሰው የተነሳበት ምክንያት የራሱ የጀርባ የራሱ ምክንያት አለ።
አላማ አለው። ያ
አዎ፣ እኔ መጥቼ ይሄን ማድረግ አለብህ ልለው አልችልም። እሱ የሄደበት መንገድ የራሱ አለው።
በፍጹም
ገብቶሃል? ልለውም ደግሞ ከፈለግኩ እንዲህ ቢሆን ብዬ እንደ ሀሳብ አቀርባለሁ እንጂ እንዲህ ብለህ እንዲህ ብለህ የማለት ሞራል ሊኖረን አይገባም።
በፍጹም።
በዚህም ጉዳይ ላይ ደግሞ እንዲህ በመባሉ የተሰማቸው ሰዎች ካሉም ደግሞ ከቁም ነገር መቁጠር አለባቸው ብዬ አላስብም። እንደዚህ ሀገር አኗኗር እንደዚህ አዎ እንደዛ አላስብም።
አዎ ስለሚያውቁት
በተረፈ እንዲህ አይነት ነገሮች መታረም አለባቸው። ሁልጊዜ መተን ዝም ብለህ ስልክህን አውጥተህ አንድ platform ቲክቶክ አለ፣ አንድ click አድርገህ ገብተህ መናገር ከዛ በፊት ትንሽ ደቂቃዎች ገብቷል። ያን ከማስተላለፍ በፊት ትንሽ ደቂቃዎች ጥሞና ወስደህ አስበን ብናደርግ ነው የምለው። እኛም እዚህ መሀል ንግግር መሀል ብዙ ጀርመንን ወክለን ተናገርን ማለት ምናምን አይደለም፣ እንደ ሀሳብ ነው የተናገርነው።
ያየነውንና እየኖርንበት
ያጎደልነውንም ነገር ሊኖር ይችላል፣ የጨመርነው እንኳን አይኖርም፣ ያለው fact ነው። ግን ያጎደልን እንደውም የምሰጋው ምንድነው በዚህ ውይይት ውስጥ ብዙ በደንብ በሚገባ መልክ ላንገልጸው እንችላለን።
አልነካ ነው።
ግን እንደ ሀሳብ ስለሆነ እንደዛ ነው። ይሄ ነው ማጠቃለያው። በቃ ምንም ነገር የለም።
ያው ተመልካቾቻችን እንግዲህ ያያችሁት ሀሳብ የሁለታችንን እየኖርንበት ያለውን የተመለከትነውን የታዘብነውን ነገሮች ነው የገለጽነው። የእናንተንም ሀሳብ አስተያየት ደግሞ comment ላይ ማስፈር ትችላላችሁ። እውነታው አልነካነውም፣ በትንሹ ነው የእኛን ሀሳብ ያንጸባረቅንበት። ከዚህ በኋላ በተለያዩ ርዕሰ ጉዳዮች ነው እንጂ በእንደዚህ አይነት ጉዳይም አንመለስም።
አዎ አዲስ ነገር እስካልመጣ ድረስ አንመለስም።
እዚህ ጋር የሚዘጋ ጉዳይ ነው። አዲስ ነገር እስካልመጣ ጊዜ ድረስ ማህበረሰብን በሚጠቅም ነገር ላይ ነው
ግን እና የአንዱ ሌላው ደግሞ ተመልካቹ እንዲገነዘብ የምፈልገው ነገር የ podcast platform free የሆነ ውይይት የምናደርግበት ነፃ ሀሳብ የምናወራበት ነው።
ነፃ ሀሳብ ነው
ምንም ወገንተኝነት አይኖረውም። የራሳችን ሀሳብ የምናነሳበት ነው። እኛ ከላይ ሆነን ቪዲዮ ቦታ ላይ ሆነን ይሄን ሀሳብ እንገልጻለን። Comment section ኑ ደግሞ የተመልካቹ እና እንትኑ ነው እነሱ ነው።
የእነሱ ነው።
በነፃነት እዛ ላይ ደግሞ የተሰማቸውን ሀሳብ መተቸት ይቻላል።
የተሰማቸውን ስሜት መግለጽ ይቻላል፣
ደጋፊ ሀሳብ መጠየቅ ይቻላል። እንዲሁም ደግሞ በዚህ ጉዳይ ላይ እስቲ ብታወሩበትም ብሎም ጥቆማ መስጠት ይቻላል።
ጥቆማ መስጠት ይቻላል። እሱንም እንጠብቃለን። ሀሳብ አስተያየታችሁን ማስፈር ትችላላችሁ። እኛ የትኛውም angle ላይ አይደለንም። ትክክለኛው ሀሳብ የራሳችን ሀሳብ የምናንሸራሸርበት መድረክ ነው። የእናንተም ነው፣ የእኛ ብቻ የሚባል አይደለም፣ የሁላችንም ቤት ነው እና እንግዲህ ይበቃናል።
አዎ ይበቃናል። መልካም ጊዜ እንግዲህ።
መልካም ጊዜ። ሰላም ነው።